ክቡራን customer ኦች፣ ክቡራን ተመልካቾች፣ አብዛኞቻችሁ ልጆች እስኪ ቀሚሳችሁ ወደኛ ከመላክሽ በፊት እስኪ ቪዲዮ ስሪበት እንየው፣ እስከዛ እስከሚመጣ ተስፋ እንዲሆንን ስለምትሉኝ ዛሬ ይህንን ለእናንተ ይህን ቪዲዮ ሰርቻለሁ ማለት ነው። ለሁሉም customer ለበዓል በጣም ብዙ ፔስታል አውጥተናል ማለት በጣም ብዙ ልብስ ነው የተሰራው። Already ይሄ የምታዩት እና ሌላም ድጋሚ ፔስታል ከ110 ቀሚስ በላይ በዚች 2 ሳምንት ውስጥ ሰርተናል ማለት ነው። እና ሁላችሁም የራሳችሁ ቀሚስ እንድታዩ ከመውጣቱ በፊት ነው። ይሄ ከዚህ ቀጣይም አለ። መጀመሪያ ግን ይሄን እዩት። ከዛ ቀጣይ next ደግሞ ይቀጥላል። በሙሉ 1 2 3 4 5 6 7 8 9 ፔስታል ለበዓል የተዘጋጀ ወደ ተለያየ ሀገር የሚላክ ነው። ለምሳሌ ይሄ አሜሪካ ነው የሚላከው። ይሄ ደግሞ ሳውዲ አረቢያ ይላካል። ብርቱካን ይሄ ደግሞ ወደ ዱባይ ይላካል። ይሄ ደግሞ ለንደን፣ ዮርዳኖስ፣ ለንደን፣ ሶስቱም ፔስታል ለንደን ነው። አንድ ሁለት ሶስት 15 ቀሚስ ለንደን ነው የሚላከው። ይሄ ደግሞ ይሄ እስራኤል፣ ይሄ አበበች፣ ይሄም አሜሪካ ነው የሚላከው። ከዛ ደግሞ የታችኛው ፔስታል ይሄ ደግሞ አዲስ አበባ ነው የሚላከው። ሙሉ በሙሉ የጎንደር ቀሚስ ነው ያለው። ስለዚህ እያንዳንዱን ላሳያችሁ፣ ግን እንዳይደበላለቅብኝ አበበችን መጀመሪያ ካሳያችሁ በኋላ ቢጫ ቀይ normal ነጠላዎች አሏት። ይሄ ነጠላ ነው ለብቻ የሚለበስ ማለት ከቀሚስ ውጭ ማለት ነው። ከቀሚስ ውጭ ነጠላ ነው።
ይታያል።
እሺ፣ ከዛ ደግሞ ሽፌን፣ ይሄ የተዘጋጀ ሽፌን እስከ ነጠላው ሽፌን ልጥፍ ሽፌን ስለማትፈልግ ምንድን ያደረግነው የዚህን ተመሳሳይ color ነው የገዛንላት ማለት ነው። ይሄ ደግሞ ሽብሽብ ነጠላ ይባላል። ከሽፌን ጋር ይሄ ሽፌን ነው። ይሄ ሽፌን አሁን ላይ የለም፣ አሁን ጠፍቷል። ከዛ ደግሞ ሽብሽብ ነጠላ እንደምታዩት እቺ ሽብሽብ ነጠላ ለቤተ ክርስቲያን መሆን ትችላለች። ለተደረጋ ትለበሳለች፣ ትጣፋለች። ቆንጆ ናት። ብቻ በተለይ ከሽፌን ጋር ትሄዳለች። ይሄ ደግሞ አረንጓዴ ቢጫ ቀይ ወራጅ ቀሚስ ነው እንደምታዩት፣ አረንጓዴ ቢጫ ቀይ ቀሚስ የራሷ ነው። ከዛ ደግሞ ይሄ ደግሞ ነጭ በነጭ መስቀል ያለው ነጭ በነጭ በተለይ የቤተክርስቲያን ለመቁረቢያ የሚሆን ቆንጆ ውብ ቀሚስ ከታች ይሄ እንደምታዩት በጣም ቆንጆ ነው። አራት አርብ ነው፣ ሰፊ ነው እንደምታዩት። ከዛ ደግሞ የህፃናት አላት። ይሄ ደግሞ የህፃናት ነው እንደምታያቸው በጣም አነስ አነስ የሚሉ ደስ የሚሉ የህፃናት ናቸው። ላይ ደግሞ የልጆቿ ናቸው።
የአንድ አመት አዲስ የምታይ
እንጃት እያት እንደምታምር ይችን እያት። ስለዚህ እስከ ነጠላዋ ትቋጠር። እያቸው እንዴት እንደሚያምሩ እነዚህ ይቋጠሩ። ተጨማሪ አረንጓዴ ቢጫ ቀይ ነጠላ አላት፣ ግን አይልኩልኝም። ፖስታ ቤት ተጨማሪ ነጠላ ምናምን ስለማይልኩ እንግዲህ ከላኩልኝ ላኩት ነው። አለበለዚያ አንድ ነጠላ ይቀርባታል። ሌላ ጊዜ ልብስ ስታዝ ይላክላታል። ስለዚህ የፊት የፊት
ይታወቃ፣ የወንድሟ ይታወቃ። ያን
ይሄ ደግሞ አንዲት ሌላ ቀሚሷ ተልኮላታል ለበዓል ከቤተሰቦቿ ከልጆቿ ጋር ከቤተሰቦቿ ጋር ልኬላታለሁ። ይሄ ደግሞ ቀሪ ቀሚስ አልደረሰም ነበረ በሰዓቱ። የጎንደር የባህል ልብስ ነው እንደምታዩት የራሄል ቀሚስ ነው። እንዴት ውብ እንደሆነ እዩት፣ እጅጌውን እዩት። በጣም ነው የሚያምረው። የራሄል የጎንደር ቀሚስ ነው። ይሄና አሁን የቀረባት ምንድነው? ይሄ እስከ ነጠላ እስከ መቀነቱ፣ ይሄ እስከ መቀነቱ ትልቅ ነው፣ ረጅም ነው እንደምታዩት በጣም ረጅም ነው መቀነቱ። ይሄ እስከ ነጠላው እና ደግሞ ይሄ ቀሚስ ቀረባት ማለት ነው። ታዲያ ምንድን ነው የማደርገው? ለእሷ አምስት አምስት ዕቃ ልኬላታለሁ። በአንድ ቀን በአንድ ሰው ስም አምስት ዕቃ ብቻ ስለሆነ መላክ የሚቻለው፣ ይሄንን ደግሞ ዛሬ እልክላታለሁ። ሁለቱ ፍሬ ደግሞ ዛሬ እልክላታለሁ። ያነ ለበዓል ይደርስላታል። ይሄም ደግሞ ለበዓልም ደረሰም አልደረሰም ቀሚስ ስላላት ዋና ዋናዎችን ልኬላታለሁ።
ትባላለች። ሰፊው አረንጓዴ ቢጫ ቀይ ሆኖ ከላይ ደግሞ ጥልፉ ይሄን ነው። ከዛ ደግሞ ይሄንን የመሰለ ውብ ቀሚስ አላት። እጅግ በጣም ውብ ቀሚስ አያችኋት፣ ተሰርቷል። ከድጃ ከዛ ደግሞ የራያ የባህል ልብስ፣ የራያ የባህል ልብስ።
ጥልፉን አሳይ።
ከኋላ ደግሞ እንደዚህ ነው። ከኋላ ያለው እንደዚህ ይመስላል። ቆጣ ስለሆነ ሸፈት አብርተሻል ነው ወይስ ተሽዋል? ረስተሽው እንዳይሆን መቼም ይኸው ከፊት ለፊት እንደዚህ ነው። ከኋላ ደግሞ በአበባ ነው የተሰራው። ምክንያቱም ሙስሊም ነች እሷ። እንደምታዩት በአበባ ነው የተሰራው። ግን ብዙ ልጆች ለሙስሊም የሚሆን ቀሚስ አለሽ የምትሉ ልጆች ናችሁ የምታስቁኝ ማለት ነው። መቀስ አንጣ፣ መቀስ አንጣ፣
መቀሱን አንጣው፣ ቅድም የወሰድከውን
አንጣ ተብለህ ላንጣላችሁ ብለህ ከመጠየቅ። እሺ። እና ይሄ ደግሞ የሚያምር ሽፌን እንደምታዩት በጣም ውብ የሆነ ሽፎን ነው። እና የሙስሊም ቀሚስ አለ ወይ ብላችሁ የምጠይቁ ልጆች ታስቁኛላችሁ። ምክንያቱም ሁሉም ይሄ በመስቀል የተሰራው እኮ በአበባ መስራት ይችላል። ለሙስሊምም መስራት ይችላል፣ ለክርስቲያንም መስራት ይችላል። በመስቀል ተሰራና ያነ ቀሚስ በቃ መስቀል ውጭ አይሰራም ማለት እኮ አይደለም። ቶፑ ነው። አሁን እኛ እኮ መስቀል ይሄ እኮ ልሙጥ ነገር በቃ ይሄ እኮ ልሙጥ ነው፣ ምንም ነገር የለውም። አሳምረን አስውበን ጠልፈን በመስቀል ማድረግ ነው በአበባ ማድረግ ነው እኮ የምናደርገው እኛ አለን እንጂ እኮ ሲመጣ ያለ መስቀልም ያለ አበባ ምንም ነገር የሌለው ነው የሚመጣው። ከዛ በኋላ እኛ ስንጠልፍ ነው መስቀል የምናደርግበት፣ አበባም ከሆነ አበባ የምናደርግበት እንጂ ለሙስሊም ይሆናል ብሎ ጥያቄ የለም። ሁሉም ለማንኛውም ሃይማኖት የሚሆን ቀሚስ አለ። እንደምትፈልጉት በመስቀል ከፈለጋችሁ መስቀል ይሰራል፣ በአበባ ከፈለጋችሁ በአበባ ይሰራል እንጂ ለሙስሊም ለክርስቲያን ብሎ ነገር የለም ማለት ነው። ይሄን እንድታውቁልኝ እፈልጋለሁ። እሽፌን ግን እንዴት ነው የሚያምረው! ደግሞ እኮ እዚህ ጋር የተለየ ነው እጅግያው፣ በቃ የተለየች ናት። አያችኋት እንዴት አድርገው እንደሰሯት አያችኋት እንዴት እንደተሰራች እያት። ይሄ ሁሉ የተለየ ነው። ይሄ በቃ በጣም ነው የሚያምረው። አብዛኛዎቻችሁ ሲወጣ ሲወጣ ትእዛዛችን አሳይን በቪዲዮ ስለምትሉ በቃ የምልከውን ልብስ ሳላሳይ አልልከውም። በእርግጥ አንዳንዴ ካልተመቸኝ እና ከደከመኝ አብዛኛውን ልብስ ሳላሳይ ልልከው እችላለሁ። ግን አብዛኛውን ደግሞ እያሳየው ነው የምልከው። ይሄ ደግሞ ከኋላ እንደዚህ ነው። ስለዚህ ከኋላ እንደዚህ ነው እንደምታዩት። ከፊት ደግሞ በፈለጋችሁ ዲዛይን መስራት ይችላል። በ V ም በክብም በ O በ V በወራጅ በ half በፈለጋችሁት መሰራት ይችላል። ይሄ ደግሞ ብርቱካን፣ ብርቱካን ገና አላለቀም። የብርቱካን ሌላ የሚጨመር ልብስ አላት። እንደምታዩት ይሄንን የመሰለ ውብ የጎንደር የባህል ቀሚስ አያችሁት? አርፈሽ ይባላል። በነጭ ነው። ቁመታቸው ረጃጅም ናቸው። እንደምታዩት ይሄን የመሰለ የጎንደር የባህል ልብስ ብርቱካን ከዱባይ። ስማችሁን እየጠራው የምናገረው ስለምታዩት ቀሚሳችሁ እንድታዩት እስከሚመጣ ድረስ እስከዛ የአይናችሁ ማረፊያ እንዲሆን ስለምፈልግ ነው። ይኸው ርዝመቱ የጎንደር የባህል ልብስ በነጭ። ከዛ ደግሞ ይሄንን አዘዋለኝ። ይሄን ደግሞ የባላገሩ ልብስ ነው። እንደምታዩት ተመሽኗል። በጣም ውብ ቀሚስ ነው። እዚህ ጋር የአረንጓዴ ቢጫ ቀይ ያለው ቁልፍ አለው ከፊት ለፊት። ይሄም ደግሞ ቁልፍ አለው እንደምታዩት። ይሄ ከኋላ ነው። ይሄ ደግሞ ከፊት ለፊት ነው። ሁለት ናቸው፣ ጓደኛሞች ናቸው። ስድስት ቀሚስ ነው ያዘዙ፣ ሶስት ሶስት ማለት ነው። የእጅ አንዱ ሊመሸን ሄዷል ማለት መሸኛ ቤት ሊገባ ሄዷል። የእጅ ጥልፍ ነው ያዘዙት። ያንኛው ሊመሸን ሄዷል። ነገ ይገባል። ይኸው ይሄም ከፊት ለፊት ከኋላ ደግሞ እንደዚህ። Okay፣ ይሄ የነ ብርቴ አለቀ። ምክንያቱም ስድስት ቀሚስ ነው ያላቸው። አራቱ ይኸው፣ ሁለቱ ደግሞ ሊመሸን ሄዷል። ይሄ ደግሞ ባለዚህ ቀሚስ ደግሞ ይሄ ቆይ ይሄንን የዚችን መጨረሻ ላይ ላሳያችሁ። ባለዚች ቀሚስ በአንዴ 95 ሺህ ብር ነው ያስተላለፈችው። በአንዴ ማለት ነው። ተሰራ አለቀ። ሲያልቅ ደግሞ ቀሪ ማለት ነው። እና አጠቃላይ ወደ መቶ ምናምን ሺህ ብር ነው ያሰራች ቀሚስ ማለት ነው። እንግዲህ ለአሁን ለበዓል ብቻ ማለት ነው። ይሄ አዲስ አበባ የሚላክ እጅግ ውብ የራሄል የጎንደር ቀሚስ ነው። ይታያቸዋል። እጅግ ውብ የሆነ የራሄል የጎንደር የባህል ቀሚስ አምስት ፍሬ ነው። አዲስ አበባ ነው የሚላከው። ይሄ ደግሞ ለአዲስ ዓመት አዲስ አበባ የሚላክ ነው። በነገራችን ላይ አዲስ አበባ ይላክ እንጂ ወደ አሜሪካ ነው የምትልከው። እሷ ደግሞ ለቤተሰቦቿ ነው ያሰራችው። ከዚህ original ኡ የጎንደር ቀሚስ ስለሌለ ከሱ አሰሪልኝ አለችኝ እህቷ። Surprise ታደርጋቸው አምስት ቀሚስ ለቤተሰቦቿ አሰራች። እንደምታዩት እዩት እንዴት ውብ እንደሆነ የጎንደር የራሄል ቀሚስ ነው። ከዛ ደግሞ አንድ ነገር መናገር የምፈልገው የጎንደር ቀሚስ በባህሪው እዚህ አካባቢ ዘርዘር ያላለ በባህሪው። ከዛ አንዳንድ ሰዎች ደግሞ ያንን ስለማይወዱት እጥፍ አደረኩና አሰፋውላቸው። አሁን ምንም አይነት የሚዘረዘር ነገር የለውም። መጀመሪያ እነሱን አማክሬ ነው፣ እነሱን ጠይቄ ነው ይሁን ሲሉኝ ብቻ ነው የማደርገው። በራሴ መብት አይደለም የማደርገው፣ በእነሱ ምርጫ ነው። ይሄም እንደምታዩት የጎንደር የራሄል ቀሚስ ነው። እዩት፣ አምስት ነው ያላቸው። በነገራችን ላይ ከኋላ ያለውን አሳያቸው አሪፍ ነው። ከጀርባው እንደዚህ ነው። ከጀርባው ይሄን ይመስላል። በጣም ሰፋ፣ እነሱ ወፈር ወፈር ያሉ ስለሆነ ሰፊ ነው መሆን ያለበት። ይሄንን ይመስላል። ይሄ አዲስ አበባ ስለሆነ ወደዚህ ቆይና ይሸከፋል። ይሄ ደግሞ ነጠላና መቀነቱ ነው። መቀነቱ እንደምታዩት እጅ ረጅም ነው። ምክንያቱም ለወፍራም ሰው ረጅም መቀነት ነው የሚሆነው። ሆዳቸው ላይ ተንጠልጥላ እንዳትቀር ሲታሰር እንደዚህ መሆን አለበት። ሲታሰር እንደዚህ ወረድ ወደቅ ማለት አለበት፣ ውበት እንዲኖረው ማለት ነው። አያችሁት? እንዲህ ሲሆን ውበት ይኖረዋል ሲታሰር። አያችሁት? ከዛ እስክስታ መውረድ ነው በቃ ጠበቅባችሁ ማለት ነው። እናንተ ጋር የጎንደር ልብስ ለብሳችሁማ አንገታችሁ ካልታየ ስለለበሳችሁ እንዳትቆጥሩ። Okay፣ እንግዲህ ዛሬ ይሄ አሁን ይሄ ዛሬ ብቻ የሚላክ ነው። ይሄ የምታዩት በሙሉ ዛሬ ብቻ የሚላክ ነው። በቃ ዛሬ መላክ ያለበት እቃ ነው ይሄ ግዴታ ነው። ለምን በዓል ስለሆነ አዳርም ቢሆን እየገባ ነው። እንቅልፍ ሳንተኛም እየሰራ ነው ያለ ነው። ይሄ ደግሞ የልጆች ቀሚስ ነው። አጓጉል ልጆች ናቸው። እድሜያቸው አስራ ምናምን የሚሆናቸው 11 12 ዓመት የሚሆናቸው የወጣቶች ቀሚስ ነው። ይሄ ደግሞ ከኋላው እንደምታዩት ለየት ያለ ነው። አያችሁት? ይሄ ከኋላው ይለያል። ይሄን ደግሞ አዲሱ የጎንደር ቀሚስ ሆኖ ግን ደግሞ በጣም ውብ የሆነ ነው። ይሄን ቀሚስ ቲክቶክ ላይ አየችውና ፎቶ ተላከልኝ። ከዛ በኋላ እኔ ደግሞ ሰራሁት ማለት ነው። ይሄ አያችሁ፣ እኛ እንዲህ ነው የምንሰራው። እንዴት እንደሚያምር ይሄ ደግሞ የእናትየዋ ነው። እናትየዋ አጠር ያለች ስለሆነች ይሄ እናትየዋ ነው። ይሄ ደግሞ የልጅቷ ነው። ይሄ ከፍ ያለችው ልጅ ነው። ያንኛው ደግሞ አጠር ያለችው ልጅ ነው። እዩት። እሺ፣ ከዛ ደግሞ የዘጌ የባህል ቀሚስ ስላላት ይሄ በሙሉ መቀነት ነው። ለጎንደሩ ሳይሆን ይሄ ደግሞ ለዘጌ ነው የሚሆነው። ለዘጌ ለባህል እንትን ይሄ ይሆናል ማለት ነው። እሺ፣ የሶስት የሚሆነው ምክንያቱም እሷ ሶስት ቀሚስ ነው ያላት። ከዛ ደግሞ የዘጌ የባህል ቀሚስ፣ የዘጌ የባህል ቀሚስ ደግሞ ይቺ የልጅቷ ነች። No፣ ይቺ እናትየዋ no፣ wow፣ የልጅቷ ነች። ይቺ የልጅቷ ነች። ስሟም አንብብላት። የዮርዳኖስ ትልቋ ልጅ፣ የዮርዲ ትልቋ ልጅ ናት። እንዴት በራሷ ወይኔ እንዴት ነው የሚያምርበት! እንትፍ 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 መቶ ብቻ ልየው እመቤቴ ብቻ ለብሳችሁ የወርድዬ ፎቶ አደራ ለብሳችሁ family ዎቹ በሙሉ ፎቶ ልልኩልኝ። ይሄ ደግሞ የእናትየዋ ነው። ሰፊ ነው፣ ትልቅ ነው። የእናትየዋ ነው። ይሄ ደግሞ መነኑ የተቋጨበት ያለቀበት ነው ማለት ነው። ይሄ color ኡ እንደዚህ የሆነው። ይሄ ደግሞ የታናሿ ልጇ ነው። እሺ።
እንዴት ሰላም?
እንዴት ነህ? አማን ነው? እግዚአብሔር ይመስገን። ይሄ ደግሞ የትንሿ ልጅ ነው። የዘጌ ባህል ልብስ እንደምታዩት ከኋላ ይሄንን ይመስላል። ብቻ ማሻአላህ ይላል መስላ እና እዚህ ደግሞ ነጠላ መቀነት አለ። እዚህ ጋር መቀነቱ ይሄ ነው እንደምታዩት ከስር ያለው ነጠላ ደግሞ እዚህ ውስጥ አለ። እንዴት ነው ስራ?
እንኳን አዲስ አበባ።
ይሄ ታይቷል። ከዛ ደግሞ ይሄንን የመሰለ ውብ ቀሚስ ለውብ ሴቶች፣ ለውብ ሴቶች ይሄን ይመስላል። ይሄ ደግሞ እንደምታዩት ከጀርባ ደግሞ ከጀርባ ይኸው፣ ከፊት ለፊት ደግሞ ይኸው። ከዛ እዚህ ሶስት ፍሬ አለ ማለት ነው። እንደምታዩት ሶስት ፍሬ አለ። ይሄ አንዱ የአንደኛዋ ልጅ፣ ይሄ ደግሞ የአንደኛዋ ልጅ ማለት ነው። ይሄ ደግሞ ሚሚ ቨርጂኒያ፣ ይሄ ደግሞ አሜሪካን። ከዛ ደግሞ የወንዶች አለ። የወንዶች ይሰራል ወይ ለምትሉ ሰዎች ማሳየት ስለምፈልግ ይሄ የጎንደር የባህል ልብስ በፈትል የወንድ ነው። አያችሁ፣ አሁን ይሄ የወንድ ነው። ከጀርባ ምንም ነገር የለውም። እጅግየው እንደምታዩት እዚህ ጋር መስቀል አለው። ይሄ ዙሪያውን ይጠለፋል። ከእናቶች ጋር፣ ከባለቤቱ ጋር ወይም ደግሞ ከቤተሰቦች ጋር match የሆነ color ነው የምንጠልፍለት። መጀመሪያ የሷን ቀሚስ እናሰራና ከዛ በኋላ የሱ ይጠለፍለታል። ምክንያቱም አንድ እንዲሆንላቸው ማለት ነው፣ የተለያየ color እንዳይሆንባቸው። ሌላው ደግሞ ወደኛ ሀገር ወደ ውጭ ስትልኪ እንትን pink እንዳይገባበት፣ የወንዶች ልብስ ላይ በተአምር pink እንዳይገባበት ላላችሁኝ ሰዎች ይኸው የጎንደር የባህል ልብስ pink አላስገባውም። Pink color አልገባም። Rose color የሴት ነው ስለሚሉ አይወዱም አይለብሱም ስላላችሁ እሱን ያው እንዳላችሁኝ አድርጌ ሰርቻለሁ።
እንደዚህ
ይኸው ይሄ ደግሞ በጣም ረጅም እጅግ በጣም ውብ የሆነ የባህል ቀሚስ የጎንደር የራሄል ሆኖ በአረንጓዴ፣ እነሱ በአረንጓዴ በኋላ ስለሚፈልጉ እዩት፣ እዩት እንደምታዩት ይሄ የሚሚ ነው ወይም ደግሞ የእናት የዋናዋ ነው የቁንጫዋ። ይሄ ደግሞ አነስ ላለችው ልጅ ነው የሚሆነው። በመሲ ልክ ከመሲም ትንሽ አነስ ይበል ብለውኛል። የጎንደር ቀሚስ ማጠር ስለሌለበት ከዚህ የበለጠ ማጠር የለበትም። ከመሲ እንኳን አነስ ብትል ከዚህ የበለጠ ማጠር የለበትም። ምክንያቱም ጉንፍ ስለሚበዛ እያደገች ስለምትሄድ ይሄን ቀሚስ ከ40 ዓመት በኋላ ስለሆነ የሚቀየረው እስከ 40 ዓመት ስለማይቀየር እስከዛ ድረስ እንዲሆና ስለምፈልግ እንዲረዝማት እፈልጋለሁ እና ረዝም አድርጌ ነው የሰራሁት። ከዛ አሁንም ደግሞ ይቀጥላል። ይሄ የነ ዮርዳኖስ ነው። እንደምታዩት እጅግ በጣም ውብ የሆነ ሽፌን አንዱ ፍሬ ላሳያችሁና ይሄንን የመሰለ ሽፌን በራሳቸው ምርጫ ተሰርቶላቸዋል። ይታያል። ይሄ ሽፌን ከዛ ያንኛው ሶስት ሽፌን ነው ለቤተሰብ ማለትም ለእናትና ለልጆች ማለት ነው። ፖስታ ቤት እንዲህ ተቋጥሮ ነው የሚመጣውና እንደዛው ነው የማደርገው። ይኸው እንደምታዩት ይሄም ሽፌን ነው። ሶስት ሁለተኛ፣ ይሄ ሶስተኛ። ከዛ ደግሞ የተወደደው ወይም ደግሞ የወሎ የባህል ልብስ ፈጣሪ ሀገራችንን ወሎን ሰላም ያርግልን። ወሎ የፍቅር ሕዝብ ነው። ወሎ ፍቅር ምን እንደሆነ የምንማርበት ኢትዮጵያ ውስጥ ከምንም በላይ እንደ ወሎ ያለ ሀገር የለም። ምክንያቱም እኔ ወሎ ነው ያደግኩትኝ። ስለዚህ ወሎ በተለያዩ ቦታዎች ውጊያ አለ፣ ጦርነት አለ። ፈጣሪ የወሎን ሕዝብ በቃ ይበለው። ጊዜም በጦርነት ለተሰቃየ ነውና በቃ ይበለው። ይሄ ደግሞ የወሎ የባህል ልብስ ይባላል። እንደምታዩት የሚሰራው ይሄ የሚመጣው ከራያ ቆቦ ነው። ቆቦ ደግሞ በዚህ ሰሞን በጣም ኃይለኛ ጦርነት ነበረ። አሁን ግን ቆቦ ትለቃለች እና እንኳን ደስ አላችሁ። በነገራችን ላይ እንኳን ደስ አለን ሁላችንም። ከኋላ እንደምታዩት ይሄንን ይመስላል። ተፍተፍ ነው። በፊት ለፊት ደግሞ ይሄንን ይመስላል። ይሄን የወሎ የባህል ልብስ ነው። እዚህ ጋር በነገራችን ላይ ስቀርጽ እንትን የምቀርጽበትን ሁሌ የምቀርጽበትን እንትኔን አላመጣሁትም እና normal በያዝኩት ስልክ ነው የቀረጽኩት። የያዝኩት ስልክ ደግሞ ለካሜራው ምን ለእንትን አይሆንም፣ ለካሜራ አይሆንም እና ልብሱን ጥቁር ነው ያደረገው። በተለይ ይሄን አጥቁሮታለኝ እና ጥቁር ሆኖ አይደለም፣ ነገር ግን የካሜራው ነው ማለት ነው እንደዚህ ያጠቆረው። በዛ ላይ ደግሞ እንደምታዩት መብራት የዚህኛው ብቻ ነው ያለው። ፊት ለፊት ያለው መብራት አምፖሉ ተቃጥሎብናል እና በደንብ አያሳይም። ለዛ ነው ጥቁር ያደረገብን ከለሩን። እንዲሁም ለቪዲዮ የምጠቀመውን ስልኬን ለካሜራ የምጠቀመውን ስልኬን ስላላመጣሁት እንዲሁም አልቀርጽም ብዬ ነበረ። ግን ብዙዎቻችሁ ደግሞ ቀሚሳችሁን ከመምጣቱ በፊት በቪዲዮ ስታዩ ደስ ስለሚላችሁ ለዛ ነው በዚህኛው ስልክም ቢሆን እንደናንተ ደስ ለማሰኘት የቀረጽኩ ያለሁት ማለት ነው። ፈጣሪ ሀገራችን ሰላም አድርግልን እያልን እየጸለይን ቤተክርስቲያን እየሄድን ሰላም አድርግልን ሀገራችንን ብንል ይሻላል እንጂ እጅ እግራችን አጣጥፈን ቁጭ ስንል ምን ዋጋ አለው? ሰራን ማለት እኮ አላዘንም ማለት አይደለም። ሰራን ማለት እኮ እኛ ስለዛ ነገር ደንታ አልኖረንም ማለት አይደለም። ግን ካልሰራን መኖር እስካልቻልን ድረስ ካልሰራን መኖር እንችላለን እንዴ? ካልሰራን መኖር ስለማንችል ይህንን ደግሞ እናንተ መረዳት አለባችሁ፣ accept ማድረግ አለባችሁ ይህንን ነገር እና ፈጣሪ ሀገራችን ሰላም ያድርግልን። እናንተንም ፈጣሪ ይጠብቃችሁ። በሀገር ውስጥም በሀገር ውስጥም የምትገኙ ኢትዮጵያውያን ወንድሞች ሁላችንም ፈጣሪ ይጠብቀን።
ይህን የጎንደሩን ቲሸርት ከየት ነው ያወጣሽ? አስገቢ።
ስማቸውን ማንበብ ብቻ ነው የሚጠበቅብኝ።
ይኸኛው
ብርቱካን ዛሬ ሄድን። እሺ ተረጋጊና ዘጊ።
10:30 እያለ ነው።
ተመልካቾች ይሄንን ይመስላል እንግዲህ በሙሉ ዛሬ የሚላክ ነው። ከአንድ ልብስ በስተቀር የብርቱካን ከሚለው በስተቀር ሌላው ሁሉም የሚላክ ነው። ስለዚህ የብርቴን ላይ ይሄ ብርቱካን ነው። ሌላው ግን ሁሉም ዛሬ የሚላክ ነውና ቀጥታ አሁን ወዴት ነው የሚሄደው? ወደ ፖስታ ቤት።
እንትን ልበል
የአዲስ አበባውን ደግሞ በፌስታል አድርጊ። እሺ አዲስ አበባው ፌስታል እዚህ ነው ያለው።
ላቁመው።
አዎ የአዲስ አበባ።